የእንግሊዙ ኃያል ክለብ ማንቸስተር ዩናይትድ አካዳሚ ሆነው ካሪንግተንን ገና በ6 ዓመቱ መቀላቀል የቻለው ሜሰን ግሪንውድ የእግር ኳስ ችሎታው ገና በጊዜ ነበር በብዙሃኑ የእግር ኳስ ቤተሰብ ዘንድ አይን ውስጥ እንዲገባ ያስቻለው። በጎል ማስቆጠር ተሰጥኦው ትልቅ ደረጃ ይደርሳል የተባለለት እንዲሁም ከየትኛውም ርቀት ጎሎች የማስቆጠር ችሎታውን የተመለከቱ ሰዎች ቀጣዩ ሮቢን ቫን ፐርሲ ይሆናል በሚል ትልቅ ተስፋ አድርገውበት ነበር። ከካሪንግተን አካዳሚ በብዙ ጭብጨባና ሙገሳ በወቅቱ የክለቡ አሰልጣኝ በነበሩት ኦሌ ጉናር ሶልሻየር ውሳኔ ወደ ዋናው ቡድን ማደግ የቻለው ሜሰን ግሪንውድ ለማንቸስተር ዩናይትድ የመጀመሪያውን ጨዋታ ባይረሴው የፓሪስ ምሽት በአውሮፓ ቻምፒዮንስ ሊግ ጨዋታ ታሪካዊው ክለብ ማንቸስተር ዩናይትድ የፈረንሳዩን ክለብ ፓሪስ ሴን ዠርሜንን በመልስ ጨዋታ 3-1 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜው ሲያልፍ ሜሰን ግሪንውድ ተቀይሮ በመግባት የመጀመሪያውን ጨዋታ ለቀያይ ሰይጣኖቹ ማከናወኑ የሚታወስ ነው። በጊዜ ሂደት ወጣቱ ኮከብ በቋሚነት ከሳምንት ሳምንት ለቀያይ ሰይጣኖቹ መጫወት ጀመረ። በቀኝ እንዲሁም በግራ እግሮቹ መጫወት የሚችለው ሜሰን ግሪንውድ በሚያስቆጥራቸው ጎሎችና ከሳጥን ውጭ አክርሮ የሚመታቸው ኳሶች መለያው እየሆኑ መጡ። በተለይም ጥምረታቸው ረጅም ርቀት ባይጓዝም ከፈረንሳዊው የፊት መስመር ተጫዋች አንቶኒ ማርሲያል እና ከእንግሊዛዊው ኮከብ ማርከስ ራሽፎርድ ጋር የነበራቸው የሶስትዮሽ ጥምረት በብዙዎች ተስፋ የተጣለበት ነበር። ለወትሮው ባለው ስነ ምግባርና ዝምተኛነቱ የሚመሰገነው ሜሰን ግሪንውድ የጸባይ ለውጥ ማሳየት ጀመረ። እንደ አውሮፓውያን አቆጣጠር በ2020/21 የውድድር ዓመት ለእንግሊዝ ብሔራዊ ቡድን ተመርጦ ካምፕ ውስጥ በቆየበት ጊዜ የቡድኑን ሕግ ጥሶ ከሌላኛው የማንቸስተር ሲቲው ኮከብ ፊል ፎደን ጋር በጋራ በመሆን ያልተገባ ስነ ምግባር አሳይተዋል በሚል ከብሔራዊ ቡድኑ የተቀነሱበት መንገድ በወቅቱ አነጋጋሪ ከነበሩ ጉዳዮች መካከል አንዱ እንደነበር የቅርብ ዓመታት ትውስታ ነው። የጸባይ ለውጥ አምጥቷል ተብሎ ሲወቀስ የነበረው ግሪንውድ እንደ አውሮፓውያን አቆጣጠር በ2022 የእግር ኳስ ሕይወቱን አደጋ ውስጥ የሚያስገባ ቅጽበት ተፈጠረ። የገዛ ፍቅረኛው ላይ ድብደባና ጾታዊ ጥቃት ለማድረስ ሞክሯል በሚል ከእግር ኳስ እንዲታገድ ሆነ። ትልቅ ደረጃ የመድረስ ፍንጮች ያሳየው ኮከብ ሜዳ ላይ ከመታየት ይልቅ ፍርድ ቤት መመላለስ የዕለት ተዕለት ኑሮ እየሆነ መጣ። በደጋፊዎች ከፍተኛ ትችትና ተቃውሞ ደረሰበት። በክለብ አጋሮቹ ተወገዘ። ወደ እግር ኳስ እንዳይመለስ ተብሎም በአደባባይ የተቃውሞ ሰልፍ እንደተጠራበት ይታወሳል። ከ1 ዓመት ከ6 ወር የእስርና ፍርድ ቤት ምልልስ በኋላ ነፃ የተባለው ሜሰን ግሪንውድ የፍርድ ቤት ክሱ ተቋርጦ ዳግም ወደ እግር ኳስ መመለስ እንደሚችል በይፋ ቢገለጽም፣ ከልጅነት እስከ እውቀት ተንከባክቦ ያሳደገው ማንቸስተር ዩናይትድ ግን ተጫዋቹን ዳግም ወደ ክለቡ እንዳይመልስ ከውስጥና ከውጭ ከፍተኛ ጫና ደረሰበት። ከፍተኛ ተቃውሞ የገጠመው ሜሰን ግሪንውድ በርካታ ክለቦች የናስፈርምህ ጥያቄ ቢያቀርቡለትም ወደ ስፔን ላሊጋው ክለብ ሄታፌ በውሰት ውል ማቅናቱ ይታወሳል። በሄታፌ መልካም አቀባበል የጠበቀው ኮከብ ጠንክሮ በመስራት የብዙዎችን ልብ ዳግም በማሸነፍ ምርጥ የተባለ የውድድር ዓመትን ማሳለፍ ችሏል። በ2023/24 የውድድር ዘመን 14 የግብ ተሳትፎዎችን ማድረግ የቻለው ግሪንውድ የሄታፌ የዓመቱ ምርጥ ተጫዋች ተብሎ መመረጡ ይታወሳል። ባሳለፍነው ክረምት የውሰት ውሉን አጠናቆ ወደ ማንቸስተር ዩናይትድ ሲመለስም ብዙዎች በኦልትራፎርድ እንዲቀጥል ተመኙ። ነገር ግን አዲሱ የዩናይትድ አመራር ተጫዋቹ በክለቡ ማቆየት ከሜዳ ውጭ ከፍተኛ ኪሳራ ይፈጥርብናል ብለው በመስጋት ግሪንውድን መሸጥ አማራጭ አድርገዋል። የጣሊያኑ ክለብ ዩቬንቱስን ጨምሮ በርካታ የአውሮፓ ክለቦች ተጫዋቹን ለማስፈረም ጥረት ቢያደርጉም ግሪንውድ እምብዛም እንግሊዛውያን ተጫዋቾች ወደማይደፍሩት የፈረንሳይ ሊግ አንድ በማቅናት ኦሎምፒክ ደማርሴን ተቀላቀለ። በአሰልጣኝ ሮቤርቶ ዲዘርቢ በሚመራው ኦሎምፒክ ደማርሴ የቡድኑ ቁልፍ ተጫዋች ለመሆን ጊዜ ያልፈጀበት ሜሰን ግሪንውድ በፓሪስ መድመቁን ቀጥሏል። የ23 ዓመቱ ተጫዋች በታሪካዊው ክለብ ማርሴ በሁሉም ውድድሮች ባደረጋቸው 25 ያህል ጨዋታዎች 15 ጎሎችን አስቆጥሮ 3 ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ዳግም ያበበው ሜሰን ግሪንውድ አሁን ላይ እጅግ ተፈላጊ ከሆኑ ወጣት ከዋክብቶች መካከል አንዱ ለመሆን በቅቷል። የፈረንሳዩ ክለብ ፓሪስ ሴን ዠርሜንን ጨምሮ በርካታ የአውሮፓ ክለቦች በመጪው ክረምት ግሪንውድን የግላቸው ለማድረግ ከወዲሁ እንቅስቃሴ ጀምረዋል። ሕይወት ሁለተኛ ዕድል የሰጠችው ወጣቱ ኮከብ የወደፊት የእግር ኳስ ዘመኑ ብሩህ እየሆነ የመጣ ይመስላል።